ደብረ ሳህል ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን በፈቃደ እግዚአብሔር በ1968 ዓ.ም የተመሰረተ ሲሆን በአሁኑ ሰዓት ለቅድስት ቤተ ክርስቲያንና ለሕዝበ ክርስቲያኑ ለመንፈሳዊ አገልግሎት የሚውሉ ሶስት መሰረታዊ የልማት ስራዎችን ግቢውን በማስዋብ፣ የምእመናን መጠለያ በመስራትና ወደ አቡነ ጎርጎርዮስ ቤተ ክርስቲያን የሚወስደውን መንገድ በማስተካከል አንድ ዓመት ባልሞላ ጊዜ ውስጥ በከፍተኛ ደረጃ የልማት ስራዎችን በመስራት ለምርቃት እንዲበቃ ተደርጓል። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የሰበካ ጉባኤው ካህናቱና ሊቃውንቱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ይህን የልማት ስራ ለፍሬ ለማብቃት በመቻላችሁ እንኳን ደስ አላችሁ በማለት የቀደሙት አባቶቻችን ለቅድስት ቤተ ክርስቲያን ብዙ ሰማዕትነትን በመክፈል ታላላቅ የልማት ስራዎችን በመስራት ለትውልድ አስተላልፈዋል። ዛሬም እናንተ ለትውልድ የሚተላለፍ ስራ ሰርታችሁ ለምርቃት በማብቃታችሁ እንኳን ደስ አላችሁ በማለት አባታዊ መልእክታቸውንና የተሰማቸውን ደስታ ገልጸዋል።
እግዚአብሔር በወደደና በፈቀደ የዛሬ ዓመት ወደዚህ ወደ እናንተ መጥቼ ነበረ። በዓለ ቅዱስ ሚካኤል የሰኔ ወርሃ ሰኔን በዛም ባስተላለፍነው መልእክት ለመጀመሪያ ጊዜም ስለሆነ ያን ጊዜ የመጣሁት፣ ከዛ ወዲህ ግን ብዙ ለውጥ እያየው ነው የነበረ። ቅድም ሶስት ስራዎችን ነው የሰራችሁት። አንደኛ ግቢውን በማስዋብ በማሳመር የኮብልስቶን ንጣፍ በማድረግ፣ ሁለተኛ የምዕመናን መጠለያ ባለ ሁለት ፎቅ፣ ሶስተኛ ደግሞ መንገድ ወደ ጎርጎርዮስ መሄጃ ደረጃውን እጅግ ባማረ ሁኔታ ተሰርቶ በአንድ ዓመት ለውጥ አይተናል እና ፍሬ ይሄ ትልቅ ፍሬ ነው፣ ትልቅ ስኬት ነው። የልማት ኮሚቴው፣ የሰበካ ጉባኤ አስተዳዳሪው፣ ካህናቱ፣ የየድርሻ አካላት በመቀናጀት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ በመሆን ውጤታማ ለፍሬያማ ስለደረሳችሁ እንኳን ደስ አላችሁ። እንደሚታወቀው ቤተክርስቲያናችን ዘመን ከተቆጠረ ዓለም ከተፈጠረ በዘመነ ኦሪት የነበረውን እናውቃለን። ከዛም በፊት መሳፍንቱ አበው ለእግዚአብሔር መመለኪያ ለእግዚአብሔር ስም መጥሪያ የሚሆን ቤተ መቅደስን በማሳነጽ በጎ ስራን በመስራት አጸድ በመትከል ከዛም ቀጥሎ በእኛ ዘመን ከኦሪቱ ወዲህ ራሱ ስናይ አብርሃ ወአጽብሃ የተባሉት ሁለቱ ነገስታት ከጫፍ ሀገር ተነስተው ደቡብና ሰሜኑን በማቅናት ታላላቅ ስራ ሲሰሩ እንደቆዩ ይታወቃል። ከ300 አብያተ ክርስቲያናት በላይ በማሳነጽ እነዚህ ሁሉ ነገስታት ናቸው። ንግስናቸው፣ ክብራቸው ከምንም ሳይቆጥሩ ከክብራቸው ዝቅ ብለው አብያተ ክርስቲያናትን በማሳነጽ ታላላቅ ስራን በመስራት ክርስትናን በማስፋፋት ትልቅ ሚናን ሲጫወቱ ቆይተዋል። የእነሱን ፈለግ በመከተል ነገስታቱ፣ መሳፍንቱ፣ ደጃዝማች፣ ግራዝማች፣ ሌላም ሌላም ሲባሉ የነበሩት ንግስታቱ ሳይቀሩ ትልቅ ስራ ሲሰሩ አብያተ ክርስቲያን በማሳነጽ እነሆ እስከ ደርግ ዘመን ደርሶ ከደርግ ዘመን በኋላ ግን ያሉት ምዕመናን አምስትም አስርም ትንሽዬ ብር ከሳንቲም ጀምሮ በመሰብሰብ ግዙፍና እጅግ ታሪካዊ ህንፃዎችን በማሳነጽ አብያተ ክርስቲያናትን በመስራት ለትውልድ የሚተላለፍ ስራ እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን እጅግ የሚያስኮራ ስራ ሲሰሩ ቆይተዋል። ዛሬም የአባቶቻችን ልጆች ያማሩ ስራዎችን፣ ህንፃዎችን፣ ልማትን በማልማት ቤተክርስቲያንን በማሳነጽ ሌሎች ሌሎች ስራዎችን በመስራት እንገኛለን። ከነዛም ውስጥ እናንተ አንዱ ሆናችሁ ዛሬ ፍሬያማ ስራ ሰርታችሁ አሳይታችሁናል። በጣም ደስ ብሎናል። ነገር ግን ቅድም በሪፖርቱ ላይ የሰማሁት ከዚህ በኋላ ሊሰሩ የታሰቡት ሶስት ትልቅ ነገሮችን ሰምቻለሁ። አንደኛ ትምህርት ቤት ነው፣ ሁለተኛ ሆስፒታል፣ ሶስተኛ አፓርትመንት። እነዚህ ሶስቱ ትልቅ ነገሮች ለመስራት እቅድ ተይዘዋል። የህንፃ ሰሪ ኮሚቴ ለእያንዳንዱ ስልትን በጣም በተቀናጀ ሁኔታ የረጅምና የአጭር ጊዜ እቅድ እንዳወጣችሁ ገምታለሁ። በዛ መሰረት ብዙ እድሎች አሉ። ከባንክ ቤትም ጋር ተነጋግሮ የመስራት እድሉም ስላለ ጊዜ ሳይሰጠው ወደ ስራ እንድትገቡና ፍሬያማ ስራን ትርጉም ያለው ለትውልድ የሚተላለፍ ስራ እንድትሰሩ በአጽንኦት ለማሳሰብ እፈልጋለሁ። ለዚህም ለምታለሙት ልማት ሀገረ ስብከቱ ምን ጊዜም ከእናንተ ጎን ነው። አስፈላጊ በሆነ ሁሉ ትብብር ለማድረግ ወደ ኋላ አይልም። ሀገረ ስብከታችን ልማት ከስብከተ ወንጌል ቀጥሎ ሁለተኛው ልማት እንዲለማ አድባራት ገዳማቱ የራስ አገዝ ልማት አልምተው ለካህናቱ አልፎም ለአማኞቻችን ስራ የሚያገኙበትን እቅድ ሊኖራት ይገባል ብለን ነው የምናስበው። ለዚህም ሀገረ ስብከቱ በራሱ ወደ ስራ ተሰማርቶ ወደ ልማት ተሰማርቶ እየተንቀሳቀሰ ይገኛል። በበለጠ አድባራት ገዳማት በእንዲህ ሁኔታ ሲንቀሳቀሱ ትልቅ ኩራትና ደስታ ነው የሚሰማን። ስለዚህ በርቱ። ዛሬ በኢትዮጵያ የኮሪደር ልማት ተብሎ መንግስት በራሱ በአጭር በ3ና በ4 ወር ብዙ ለውጦችን እያየን ነው ያለነው። ለሰነፎቹ መነሳሳትን ይፈጥራል። ይሄ ስንፍና መቼም ከሞኝ ደጃፍ ምን ይቆረጣል እንደሚባል መሬቱ አለን፣ እግዚአብሔር ሰጥቶናል። አጼዎቻችን ነገስታቱ፣ ንግስታቱ የነበሩቱ ነፍሳቸውን በገነት በአጸደ ገነት ያሳርፋቸው። እነሱ ዋጋ ከፍለው ቦታ ሰጥተው ጠንክረን አንድ ሆነን እቅድ እያወጣን ዘመኑ የተመቸ ነው ለስራ ለልማትና በዚህ መሰረት ቅደም ተከተል ሰጥተነው ቶሎ ቶሎ ብለን እንድናለማ በቤተ ክርስቲያን ስም በሀገረ ስብከቴ ስም አደራ ለማለት እፈልጋለሁ። ሌላው የካቴድራሉ ስራ ትልቅ ቤተክርስቲያን መሰራት አለበት ብለናል። የቅዱስ ጎርጎርዮስን ቅድም ባየሁት ሁኔታ በጣም ደስ የሚል ቦታ ነው። ለገዳም የሚሆን ለጸሎትም የተመቸ ቦታ ነው። በዚህ በአዲስ አበባ መሀል እንዲህ አይነት ቦታ መገኘቱ ቀላል አይደለም። ትናንት የሰሩትን እጆችን እግዚአብሔር ይባርካቸው፣ እጅግ እናደንቃቸዋለን። ያን ቦታ ቆርቆሮ የሰሩትን። አሁንም ደግሞ እዚህ ቦታ ላይ ካቴድራሉ ጊዜ ሳትሰጡት ቦሌ ሚካኤል የሚለው ስሙ ልክ እንደ ስሙ ያማረ ቤተክርስቲያን ሊኖራችሁ ይገባል። ትልቅ ቤተክርስቲያን ብያለሁ። ያንን ትሰራላችሁ፣ በአጭር ጊዜ ለውጥ ታመጣላችሁ ብለን ተስፋ እናደርጋለን። እግዚአብሔር ለዛ ያብቃችሁ።
በቦሌ ደብረ ምሕረት ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን ባለው ጠንካራ መንፈሳዊ አገልግሎትና በቤተ ክርስቲያኑ ከሚገኙት የስራ ኃላፊዎችና አገልግሎት ሰጪዎች ጋራ በመነጋገርና በመመካከር ለውጤታማ የልማት ስራ ለመብቃት መቻሉ የደብሩ ዋና አስተዳዳሪ መልአከ ፀሐይ አባ ገብረስላሴ ሀብተ ማርያም በዚህ መልኩ ገልጸውልናል።
መንፈሳዊ አገልግሎቱን በተመለከተ በርካታ ሊቃውንት፣ በርካታ ካህናት፣ ዲያቆናት፣ አገልጋዮች ያሉበት ቦታው ላይ በጣም የተጠናከረ መንፈሳዊ አገልግሎት ነው የሚሰጠው። ዘመኑን ጊዜውን የዋጀ አገልግሎት ለካህናት አባቶች ስልጠና፣ ለመምህራነ ወንጌል ስልጠናዎችን ሰጥተናል። ከዚህ ቀደም መንፈሳዊ አገልግሎቱ በተመለከተ ሊቃውንቱ በጣም ታዋቂ መምህራን፣ አይናማ ሊቃውንት ያሉበት ቦታ ነው። ካህናቱም ዲያቆናቱም በአጠቃላይ መንፈሳዊ አገልግሎቱ የተጠናከረ ነው።
ይሄ ግቢው በአጠቃላይ የነበረው ግቢ ጫካ ነው የነበረ። እሱንም አንድ ዓመት ባልሞላ ጊዜ ውስጥ ይሄ መሬቱ ታርሶ ተስተካክሎ የኮብልስቶን ስራ፣ የተፋሰስ ስራ እንዲሁም ዙሪያውን ደግሞ የግንባታ ስራ ተከናውኗል። ይህም በመሆኑ ደግሞ ከዚህ ቀደም ምዕመናን ከተለያየ አካባቢ መጥተው በረከት ለማግኘት፣ ለመሳለም፣ ለማስቀደስ፣ ለመጸለይ እየፈለጉ እያለ ነገር ግን ቦታው ለ parking አመች ባለመሆኑ እየተሳቀቁ ወደ ሌላ አካባቢ ይሄዱ ነበረ። አሁን ያ ችግር ስለተቀረፈ በርካታ ምዕመናን እሁድ ብታዩት በርካታ ምዕመናን ይገኛሉ። መንፈሳዊ አገልግሎቱም በዚያው ልክ የተጠናከረ ነው። በዚህ ጉዳይ ላይ ሰበካ ጉባኤውም፣ ልማት ኮሚቴውም፣ ሰንበት ትምህርት ቤት አባላትም በአጠቃላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በህብረት፣ በሰላም፣ በፍቅር፣ በአንድነት ስራችንን በማከናወን ላይ እንገኛለን።
ይህ ደብር በ1968 ዓመተ ምህረት የዛሬ 40 ዓመት የተመሰረተና በወቅቱ የነበሩት አባቶቻችን በጊዜው ለቦታው የሚመጥነውን ዘመን ተሻጋሪ ስራ ሰርተው አስረክበውናል። ዛሬ ደግሞ እኛ ለተተኪው ትውልድ ሊረከብ የሚችል ስራን በደብራችን በመስራት የተቻለንን ሁሉ በማድረግ ላይ ነን በማለት በደብሩ አሁን እየተከናወነ ያለውን የልማት እንቅስቃሴ የደብሩ ዋና ጸሐፊ ሊቀ ስልጣናት ተስፋ ሚካኤል ታደሰ ገልጸውልናል።
ቦሌ ደብረ ምሕረት ቅዱስ ሚካኤልና ጻድቁ አቡነ ጎርጎርዮስ ቤተክርስቲያን እንግዲህ የተመሰረተው በ1968 ዓመተ ምህረት እንደተመሰረተ አባቶቻችን ነግረውናል። እንግዲህ ወደ 48 ዓመት አካባቢ እየተጠጋው ነው። እንግዲህ ያው በወቅቱ የነበሩት አባቶች ለቦታው ሊመጥን ይችላል የሚሉትን መጠነኛ ቤተክርስቲያን ሰርተው እስካሁን ድረስ እየተገለገለ ይገኛል። ነገር ግን አሁን አገልግሎቱ ሰፊ ስለሆነ ያለው ቤተክርስቲያንም በቂ ባለመሆኑ አዲስ ወቅቱንና ጊዜውን ትውልዱን የሚመጥን ትልቅ ካቴድራል ለመስራት የደብሩ ሰበካ ጉባኤ ህንፃ አሰሪ ኮሚቴ አቋቁሞ በመንቀሳቀስ ላይ ነው ያለው። ደብሩ እጅግ በጣም ትልቅ ደብር ነው። ከአዲስ አበባ አድባራትና ገዳማት አሉ ከሚባሉ ትላልቅ አድባራት በገቢ እጅግ በጣም ከፍተኛ የሆነው ደብር ቦሌ ደብረ ምሕረት ነው። ትላልቅ የንግድ ሱቆች አሉት። ሰፊ ቦታ አለው። ብዙ የልማት ስራዎችንም እየሰራን ያለ ነው። በአብዛኛው አሁን ብዙ ጊዜ ትኩረት የሚደረገው ወደ ንግድ ማዕከሉና የገበያ ማዕከል ገቢ የሚያስገኙ ነገሮች ላይ እንጂ የአብነት ትምህርት ቤቱ፣ የሰንበት ትምህርት ቤቱ፣ ወጣቱ በመንፈሳዊ እውቀት የሚጎለበትበትን ስራ ትኩረት ሰጥቶ እስካሁን አልተሰራም። አሁን ግን በእኛ ደብር የደብራችን ሰበካ ጉባኤ ከአካባቢው ምዕመናን ጋራ፣ ከልማት ኮሚቴው፣ ከህንጻ አሰሪ ኮሚቴው ጋራ በመነጋገር አሁን ሊሰሩ የታሰቡት የአብነት ትምህርት ቤት፣ የሰንበት ትምህርት ቤት ደረጃውን የጠበቀ library፣ ቤተ መጻሕፍት እንደዚሁም ደግሞ ቴክኖሎጂውን የሚያበለጽጉበት በግቢ ውስጥ በወቅቱና በጊዜው ሊመጥን የሚችል ስራ ለመስራት የሚችሉበትን የሚመራመሩበትን የምርምር ማዕከል እንዲሰራ ከፍተኛ ጥረት እየተደረገ ነው ያለው። የአብነት ትምህርት ቤት ብዙ ቦታ ትኩረት አልሰጠውም። እኛ ግን አሁን የአብነት ትምህርት ቤት በማስተር ፕላናችን አሁን አካተን በደንብ ተቋቁሞ በተጠናከረ መልኩ ለማደራጀትና ትልቅ የአብነት ትምህርት ቤት ለመስራት፣ ሰንበት ትምህርት ቤቱም በአቋም በደንብ ተስፋፍቶ እንዲሰራ ያን ለማድረግ ሰፊ ጥረት እየተደረገ እየተሰራ ነው ያለው።
ይህችን ቤተ ክርስቲያን ለማገልገል በኃላፊነት በፈቃደ እግዚአብሔር የመጣሁት ታህሳስ 15 2015 ሲሆን በአጭር ጊዜ ውስጥ ከፍተኛ የልማት ስራዎችን ለመስራት ብርታት የሆነን ቀድሞ የነበረው የሰበካ ጉባኤ በጀመረው እንቅስቃሴ ላይ በመቀጠላችን ነው በማለት ለምርቃት የበቃውንና በቀጣይ በደብሩ ሊሰሩ የታሰቡትን የልማት ስራዎች እቅድ የደብሩ ሰበካ ጉባኤ ምክትል ሰብሳቢ የሆኑት አቶ ተክለ መድህን በዚህ መልኩ ገልጸውልናል።
አሁን እንግዲህ ዛሬ ያያችሁት በሙሉ የልማት ስራዎች አብዛኛው በዚህ ልማት ኮሚቴ የተሰሩ ናቸው። ቅድም በሪፖርቱ እንዳያችሁት ሰፊ ስራ ነው የተሰራው። ቀደም ሲል የነበረው ሰበካ ጉባኤ የጀመረውን መጠለያ ወደ ፍጻሜ አድርሰናል። ይሄ ግቢ እንደዚህ አልነበረም፣ ቀይ አፈር ነበር። እሱን ወደ 4000 የሚሆን ካሬ ሜትር በኮብል ተሸፍኗል። Drainage የውሃ ፍሳሽ ተፋሰስ የለውም ነበር።
ሙሉ ለሙሉ ከ1000 በላይ ቱቦ አስቀብረን ተፋሰሱን አስተካክለናል። በዚህ ላይ ደግሞ ዘመናዊ ሽንት ቤት ለሴቶችም ለወንዶችም 8 ክፍሎች ተሰርተዋል። እንግዲህ ሰፊ ስራ ነው። ቅድም እንዳያችሁት ለዚህ ፕሮጀክት ወደ 24 ሚሊዮን ብር ነው የወጣው። ይሄ ነው እንግዲህ ዛሬ እየተመረቀ ያለው። አሁን በቅድሚያ እንግዲህ የዚህ አካባቢ ካህኑም ሆነ ምእመኑ የሚጠይቀው እቺ ቤተክርስቲያን ከ50 ዓመት በፊት ተሰርታ ለተወሰነ ሰዎች አገልግሎት የምትሰጥ ነች። አሁን እንግዲህ አካባቢውን የሚመጥን ቤተክርስቲያን ያስፈልገናል። የህዝቡም ጥያቄ ነው። በቅርቡ እነዚህ የህንጻ አሰሪ ኮሚቴዎች ጸድቆላቸው መጥቷል። ባለፈው እሁድ ሰብስበናቸዋል። በሚቀጥለው እሁድ የራሳቸውን የስራ ድርሻ ከተመራረጡ በኋላ አካውንት ከፍተው በቀጣይ ዲዛይን ሁለት ዲዛይኖች አሉ። ከዚህ በፊት ተሰርተው የተቀመጡ ዲዛይኖች አሉ። እነሱንም ሌላም ጨምረው መስከረም ላይ በእርግጠኝነት የህንጻ ቤተክርስቲያኗን ለመጀመር መሰረተ ድንጋይ የምናኖርበት ጊዜ ይሆናል።
በአሁኑ ሰዓት በደብሩ ለሕዝበ ምእመናኑ አገልግሎት የሚሰጥ መንፈሳዊ ላይብረሪ መዘጋጀቱንና በቀጣይም ምእመናኑን ያማከለ የልማት ስራዎች ሊሰሩ እንደታሰቡ መምህር ዮሐንስ መንግስተአብ የሰበካ ጉባኤው የምእመናን ተወካይ ገልጸውልናል።
የደብረ ምሕረት ቅዱስ ሚካኤል እና የጻድቁ አቡነ ጎርጎርዮስ ቤተክርስቲያን ረጅም እድሜ ያስቆጠረ በመሀል አዲስ አበባ ቦሌ አካባቢ የሚገኝ ቤተክርስቲያን ነው። ብዙ ምእመናን ያሉት በብዙ ሺህ የሚቆጠር ሕዝበ ክርስቲያን ያለበት አጥቢያ ቤተክርስቲያን ነው። በዚህ ቤተክርስቲያን ዛሬ እንዳያችሁት የተመረቀ ባለ ሁለት ወለል ህንጻ መጠለያና ለተለያዩ አገልግሎቶች የሚውል ህንጻ ዛሬ አስመርቀናል። ህንጻው ላይ ምእመኑን የአካባቢውን ህብረተሰብ እንዲያገለግል አሁን በቀጣይ የያዝነው እቅድ ላይ ደግሞ ከአንደኛ እስከ ስድስተኛ ክፍል ትምህርት ቤት የአንደኛ ደረጃ ትምህርት ቤት የህብረተሰቡን አቅም ያማከለ መንፈሳዊ ይዘት ያለው አንደኛ ደረጃ ትምህርት ቤት ለመስራት አቅደናል። መንፈሳዊ አገልግሎቱንም ለህብረተሰቡ በጥሩ ሁኔታ ለመስጠት የተሳለጠ የተመቸ እንዲሆን በሁለቱም አድባራት በቅዱስ ሚካኤልና በጻድቁ አቡነ ጎርጎርዮስ ብዙ ስራዎች ተሰርተዋል። ወደፊትም ለመስራት ምእመኑን ያማከለ የምእመኑ ተሳትፎ ያለበት የልማት ስራዎች በመስራት ላይ እንገኛለን።
በመጨረሻም ወደፊት ለመሰራት የታቀዱት የተለያዩ የልማት ስራዎች ላይ ህዝበ ክርስቲያኑ በጸሎት በሀሳብና በገንዘብ ተገቢውን ድጋፍ በማድረግ የታሰቡት የቅድስት ቤተ ክርስቲያን የልማት ስራዎች ለውጤት እንዲበቁ የህዝበ ክርስቲያኑ ያላሰለሰ ጥረት እንደ ቀድሞ ሊጠናከር ይገባል በማለት የደብሩ አስተዳዳሪ፣ የደብሩ ዋና ጸሐፊና የደብሩ የሰበካ ጉባኤ የምእመናን ተወካይ መልእክታቸውን አስተላልፈዋል።
መቼም ቤተ ክርስቲያን ያለ ምእመናን፣ ምእመናን ያለ ቤተ ክርስቲያን አይሆንምና ምእመናን አስራት በኩራታቸውን እያወጡ መንፈሳዊ አገልግሎቱ የተሳለጠ እንዲሆን የበረከት ሰዎች እንዲሆኑ እግዚአብሔር አምላክ በረከቱን እንዲያድላቸው ጸጋውን እንዲያበዛላቸው እመኛለሁ።
ሰፊ ስራዎችን ልንሰራቸው ያሰብናቸው ስራዎች አሉ። ምእመናንም ከጎናችን ሆነው አስፈላጊውን እገዛ እንዲያደርጉልን በትብብር ተጋግዘን ማህበረ ካህናቱም ማህበረ ምእመናኑም እጅና ጓንት ሆነን በደብራችን አስፈላጊውን አገልግሎት በተጠናከረ መልኩ ወንጌሉንም ለሕዝበ ክርስቲያኑ ተደራሽ እንዲሆን አብረን እንድንሰራ አደራ ነው ምለው።
እንግዲህ ቤተክርስቲያናችን እንደ እድሜው ህንፃው አሁን ካለው ምእመን አንጻር ጠባብ ቤተክርስቲያን ያለውና ለወደፊት በትልቁ ትልቅ ካቴድራል በሰፊ ቦታ ላይ ምእመኑን በሙሉ የሚችል ትልቅ ደብር ለመስራት በዝግጅት ላይ ነው ያለነው። ስለዚህ ሁላችሁም የሊቀ መላኩ የቅዱስ ሚካኤል ወዳጆችና የአቡነ ጎርጎርዮስ ወዳጆች የሆናችሁ የአካባቢያችን ነዋሪዎች፣ ሁሉም ሕዝበ ክርስቲያን በዚህ የልማት ስራ ላይ እንዲሳተፍ ጥሪ እናቀርባለን። ትልቅ ቤተክርስቲያን ሰርተን እንግዲህ እግዚአብሔር ከረዳን በቅርቡ ለማስመረቅና መሰረት ጥለን እንግዲህ በሂደት ከምእመንና ከህብረተሰቡ ጋር ሆነን እንፈጽማለን ብለን እግዚአብሔር ይጨመርበት እናስባለን። በጸሎትና በምክረ ሀሳብ እንዲደግፉን ጥሪ እናቀርባለን።